ጠቅላይ ሚኒስትር አብይ አህመድ ለህወሓት መሪዎችና ኃይሎች የሰጡትን የጊዜ ገደብ ሊጠናቀቅ በተቃረበበት በአሁኑ ጊዜ ዓለም አቀፉ ማህበረሰብ በኢትዮጵያ ውስጥ ጣልቃ እንዳይገባ አሳሰቡ። ጠቅላይ ሚኒስትሩ ዛሬ ባወጡት መግለጫ የወዳጅነት ስጋትና ምክረ ሀሳብ ከግምት እያስገባን በውስጣዊ ጉዳዮች ላይ ጣልቃ ለመግባት የሚደረገውን ጥረት አንቀበልም። ስለዚህም ዓለም አቀፉ ማህበረሰብ ተቀባይነት ከሌለውና ህጋዊ ካልሆነው ጣልቃ ገብነት እንዲቆጠብ እንዲሁም የዓለም አቀፉ ጣልቃ ገብነት መሰረታዊ መርሆችን እንዲያከብር በአክብሮት እናሳስባለን ብለዋል። ጠቅላይ ሚኒስቴሩ ይህንን ያሉት የአገር መከላከያ ሰራዊት ወደ መቀሌ መቃረቡን ተከትሎ በሰውና በንብረት ላይ ጉዳት እንዳይደርስ የህወሓት አመራሮችና ተዋጊ ኃይሎች እጃቸውን እንዲሰጡ የሰጡትን የ72 ሰዓታት ሊገባደድ በተቃረበበት ወቅት ነው። ጠቅላይ ሚኒስቴሩ የሰጡት ቀነ ገደብ ሲጠናቀቅ በሚኖረው ወታደራዊ ዘመቻ በርካቶች ስጋት ገብቷቸዋል እያሉ ነው። የህወሓት ከፍተኛ አመራሮች በተቀመጠው ቀነ ገደብ እጃቸውን እንዲሰጡ የቀረበላቸውን ጥሪ እንደማይቀበሉ መግለጻችን ይታወሳል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስቴሩ ክልላችን ራሳችንን ለማስተዳደር መስዋዕትነት እንከፍላለን ብለዋል። ጠቅላይ ሚኒስቴሩ በትግራይ በኩል ላሉ ኃይሎች ለህወሓት ከፍተኛ አመራሮች ያስቀመጡትን የጊዜ ገደብ ሮብ አመሻሹ ላይ የሚያበቃ ይሆናል። ይህንን ተከትሎ የተባበሩት መንግስታት ድርጅትም የኢትዮጵያ መከላከያ ሰራዊትም የመጨረሻ ይሆናል ባለው ዘመቻ በመቀሌ ሊከሰት የሚችለውን ሁኔታ ከወዲሁ አሳስቦኛል ነው ያለው። ድርጅቱ የጦር ወንጀል ሊፈጸም ይችላል የሚል ስጋትም እንዳለው ከወዲሁ አስታውቋል። ጠቅላይ ሚኒስቴሩ ግን በመግለጫቸው ሕግ በማስከበሩ ስራ ንጹሐን ዜጎች ላይ ጉዳት እንዳይደርስ ጥንቃቄ እንደሚያደርግ ጠቅሰዋል። ከዚህ ቀደም የተለያዩ ሀገራት መንግስታትና ዓለም አቀፉ ተቋማት የፌዴራል መንግስቱና የህወሓት ኃይሎች ግጭቶችን አብርደው ልዩነታቸውን በጠረጴዛ ዙሪያ እንዲፈቱ ሲጠይቁ ቆይተዋል። ከዚህ በተጨማሪ የተባበሩት መንግስታት የጸጥታ ምክር ቤት በኢትዮጵያ ጉዳይ ላይ ሊወያይ እንደሚችል የሚጠቁሙ ሪፖርቶችም እየወጡ ይገኛሉ። የጠቅላይ ሚኒስቴሩ ከፍተኛ አመራር ማሞ ምህረት ግን ለቢቢሲ ሲናገሩ ከወንጀለኞች ጋር አንመካከርም፣ ለፍትህ እናቀርባቸዋለን፣ በጠረጴዛ ዙሪያ ከእነርሱ ጋር የሚደረግ ድርድርም የለም ብለውም ነበረ። ጠቅላይ ሚኒስቴሩን በመግለጫቸው የዓለም አቀፍ የህግ ስርዓት መሰረት በሉዓላዊ ሀገር ውስጥ ጉዳይ ጣልቃ አለመግባት መሆኑን አስታውሰው ይህም በተባበሩት መንግስታት መቋቋም ቻርተር ላይ መስፈሩንም ጠቅሰዋል። በዚሁ መሰረት ባለፉት 2 ሳምንታት በኢትዮጵያ የዲሞክራሲ ግንባታ እክል ሆኖ ቆይቷል ባሉት ቡድንና በሰሜን እዝ ላይ ጥቃት በሰነዘረው ኃይል ላይ የሚወሰደው እርምጃ ሕግን የማስከበርና ጥፋተኞችን ወደ ሕግ የማቅረብ ነው ብለዋል። ኢትዮጵያ በግዛቷ ውስጥ ሕግን የማስከበር ሙሉ መብት አላት፣ እያደረግንም ያለውም ይህንን ነው ብለዋል ጠቅላይ ሚኒስትሩ በመግለጫቸው። በፌዴራል መንግስቱና በትግራይ ክልል በሚመራው የህወሓት መከላከያ ለወራት የቆየው አለመግባባት መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጠል የተካሄደው ምርጫ ተከትሎ መባባሱ ይታወሳል። በጥቅምት ወር ማብቂያ ላይ በትግራይ ክልል የሚገኘው ሰሜን እዝ ላይ በክልሉ ኃይሎች ጥቃት መፈጸሙን በመግለጽ ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወስዱ ማዘዛቸውን ተከትሎ ፍጥጫው ወደ ግጭት ማምራቱ ይታወሳል። ባለፉት ሳምንታት በተካሄደው ወታደራዊ ዘመቻዎችም የመንግስት ኃይሎች የተለያዩ ከተሞችን መያዛቸው የተነገረ ሲሆን በክልሉ ዋና ከተማ መቀሌ አቅራቢያ መድረሳቸውም ተገልጧል። ጠቅላይ ሚኒስትር አብይ አህመድ ወደ መቀሌ የሀገሪቱ ሰራዊት ከመንቀሳቀሱ በፊት ሊደርስ ይችላል የተባለውን ጉዳትን ለማስቀረት የትግራይ ክልል ኃይሎች የህወሓት አመራሮች እጃቸውን እንዲሰጡ ዛሬ ሮብ ምሽት የሚያበቃው የ72 ሰዓታት የጊዜ ገደብ አስቀምጠዋል።